ክብር ለእግዚአብሔር ይሁን። እስቲ ሁሉም ሰው አሜን ይበል። እግዚአብሔርን እጅግ አድርጌ አመሰግናለሁ በዚህ እንድቆም እድል ስለሰጠኝ፣ እንዲሁም ደግሞ የዚች ቤተ ክርስቲያን ባለራዕይ የሆነውን Apostle ማትን አብራችሁ የምታገለግሉት ሁሉ thank you ማለት ፈልጋለሁ። እግዚአብሔር ይባርካችሁ። ምናልባት ለማታውቁ ፓስተር ጥጋቡ ጳውሎስ እባላለሁኝ። የማገለግለው አዲስ አበባ የዓላማ ሰራዊት ወንጌል አገልግሎት ቤተ ክርስቲያን ነው የማገለግለው። የዛ ቤተ ክርስቲያን መጋቢ ነኝ። እግዚአብሔር በሱ ህይወት ሲሰራ የነበረውና እንደገናም ደግሞ ትንሽ አብረን ስለመጠንበት ጎዳና ከዛ አሁን ስላለንበት ማለት ነው። ከኔ በፊት Apostle ማርቲን የኔ ባለቤቴ ነው የምታውቀው እና ከ church እኔ የጀመርኩበት አካባቢ ላይ እሱ church ለመጀመር በጣም ቦታ ይፈልግ ነበረ። ከዛ አንድ ቦታ ላይ እየጸለየ ያገለግላቸው ነበረና በጣም ትወደዋለች ባለቤቴ እና በጣም ቅን ነው፣ በጣም የእግዚአብሔር ሰው ነው፣ እንደው ብታገኘው እና እሱ ከኔ ለካ በጣም ብዙ በጣም smart ስለ መሆኑን አታውቅም እሷ። እና እሱ በጣም ምንም እንደማያውቅ ሰው ሆኖ ቀርቦ በጣም የዋህ ነው፣ ምስኪን ነው እና እንደው አንተ እንትን ብትለው በቃ church አካሄድ ስለምትችል አመራር። ከዛ በኋላ ላይ እሱ ሊነግረኝ እኮ ነው አካሄዱንም አመራሩንም። እና በኋላ ልታስተዋውቅ ብላ ነበር። ረጅም ጊዜ ቆየን። በስም አውቀዋለሁ፣ እሱም በስም ያውቀኛል። በኋላ ላይ ግን church እሱ የጀመረበት አካባቢ እኔ ቦታ ቀይሬ ሄድኩኝ ለማሳጠር። ከዛ በጣም በቅርበት አንድ ወረዳ ውስጥ አብረን ነበርና እኛ አዲስ አበባ ቦሌ ክፍለ ከተማ ውስጥ ካሉ ቸርቾች ወይም ወረዳዎች የኛ ወረዳ በጣም የተለየ ነው። በሰላምና ጸጥታ ሃይማኖት አመራር ወይ ደግሞ እዛ አለ። የዛ አመራር መሪ Apostle ማቲ ነው እና ለብዙ ሰዎች መንገድ ያሳያል። ከብዙ ነገር፣ ከቦታ ጥያቄ አንጻር፣ ከብዙ ነገር እና እይታው በጣም የተለየ ነው። ሁሌ አየዋለሁ እና አንድ ቀን ከሆነ ጊዜ በኋላ ኮሮና ገባ እና በደንብ አግባበን ማለት ነው። በደንብ እንዲህ ያው አገልጋይ እየተፈራራ ነበረ የምኖረውና በደንብ ኮሮና እንድንገናኝ ያደረገ። የኔ ቤት እና እኔ የእሱ church ቀጥሎ ያለው የኔ ቤት ነው እና ከዛ በደንብ አወቅኩት። በጣም ውስጤ ለሱ ይሳሳል፣ ይጸልያል። እንደዛ የሆነ የሆነ ነገር ውስጤ ሲመጣ አወራዋለሁ ሀሳብ እና እይታው በጣም የተለየ እይታ። ሰው እንዲህ ነው የሚያየው በር በዚህ፣ እሱ በዚህ በር በኩል ሳይሆን በዚህ ሌላ በር እንዳለ ያሳያል። እና ስለዚህ ጭንቅላት እግዚአብሔርን አመስግነው። እውነት የ church መጋቢ ነኝ እንዳልኳችሁ ምንም ጨምሬ እንዲም እንዲም ብዬ እናንተን ለማስደሰት አይደለም፣ እውነታውን ነው ማወራው። ከዛ አንድ ሀሳብ የሆነ ጊዜ ላይ አወራሁትና አዎ ግልጽ ነው። መጽሐፍ እየጻፍኩ ስለነበረ ባለራእይ መንገድ የሚል መጽሐፍ ጽፌያለሁ እና ያ መጽሐፍ እንደውም እንዲህ ብታረግ እንዲህ ብታረግ እያለ በጣም ሀሳብ እየሰጠ ይመክረኝ ነበር። በኋላ ላይ መሀል ገብቻለሁ ማለት ነው እና ብዙ አይነት ነገር ይጀምራል፣ ያስጀምራል። ሰዎች ምንም ሳይኖር ተበድሮ ይሰጣል። ምስክርነቱን ሁሌ እሰማለሁ። ግን በመካከላችን ሰዎች ይመላለሱ ስለነበረ መተማመን፣ ቅርበት እንደዛ አይነት ነገር ፈጥረዋል። እዚህ በጣም መቅረብ ፈልጋለሁ። ከዛ አምጥተው የሚነግሩ ነገር እኔ ጋር ነበር። እሱ ጋር ይንገሩት አንገሩት አላውቅም። እኔ ጋር የምነገረው ነገር ስለማውቅ ከዛ እነዚህ ሰዎች በመሃል አንድ ቀን እንዲህ አልኩት፣ በወንድሞች መካከል ጸብን የሚዘራውን እግዚአብሔር ነፍሱ ፈጽማ ትጸየፋለች ይላል እና ምንም ነገር ባትነግር ደስ ይለኛል። ምንም ይሁን ምንም ይሄ ሰው እኮ ይሄን ህዝብ ሰብስቦ እየመራ ነው። ከኛ church በብዙ የሚበልጥ ህዝብ እየመራ ነው እና አልኩት። ያ ሰው በኋላ ደነገጠ፣ አልጠበቀኝም። በቃ ከዛ በኋላ እኔም ሰላም አገኘው እና ብዙ ነገር ሰዎችን እንደዚህ ጀበና ቡና እንዲጀምሩ ያደርጋል። የሆነ ነገር እንዲጀምሩ ያደርጋል። እንደዚህ ስራዎች፣ construction፣ ብዙ ነገር እንዲሰሩ ያደርጋል። ምንም እሱ ኖሮት አይደለም እንደዚሁ። በኋላ ላይ ዘጸአት ሲጀመር፣ ዘጸአት አሁን ዓለምን እያነጋገረ ያለው ዘጸአት ሲጀመር እኔ ሀሳብ እንዲህ ለሁለት አወራን። እኔ የዛ ዘጸአት ሁለተኛ ጥቅሜንም ጉዳቴንም ልነግራችሁ ነው ምለው ነገር በጣም ለማመን የሚከብድ ነው።
ብዙ ጊዜ ቆይ ዓለምን እግዚአብሔር አሳልፎ ይሰጠናል፣ እንትን ትልልቅ ነገሮች እንሰራለን። እንትን እንደውም በቅርቡ መኪና፣ አሁን መኪና ማምረቻ እዚህ የሚገጣጠም እየተሰራ ነው። እኔ እንደው ምንድን ነው ያለ መጨረሻ ላይ ብዙ ስብሰባ ስጠራ ምን ስል እኔ ራሴን ነገር ላይ busy ሆንኩና ትቼ ወጣሁኝ ማለት ነው ከዘጸአት። አሁን ምክትል ፕሬዚዳንት አይደለም ቢሮ ጽዳት የሚሰሩ ሰዎች ያሉበት ደረጃ በጣም ከፍተኛ ነው። እና ቆጨኝ። እኔም ቢቆጨኝም እግዚአብሔር በሱ ስላደረገው ነገር እኔ አብሬ የጀመርኩት ነገር ከስሮ ከስሮ ከ100 ያላነሱ ሰዎች እኔ ያለሁበት አብረን ነው ያለነው። በጣም ወዳጄ ነው የኔ ጓድ ታምናለህ፣ እኔ ያለው ምክትል ፕሬዚዳንት ነኝ እያልኩ ከ100 ያላነሱ ሰዎች አስገብቻለሁ። የነዛ ሰዎች ነገር ሳይቆም፣ ዘጸአት ሳይቆም፣ እግዚአብሔር ሰው ሳይቆም መቀጠል መቻል። በመሃል እኔ ሳውዝ አፍሪካ ሄድኩኝ። ከመሄዴ በፊት ግን ምን ይል ነበር? ዘጸአትን እምቢ ብለህ ወጥተሃል እና ተው ግድልህም የሚጠቅም ነገር ነው። እንደውም ና እኔ ሀብታም እንድትሆን ትዝ ይልሃል፣ እዛ ሀብታም እንድትሆን ነው የምፈልገው አለኝ። ሀብታም እንድትሆን ስለምፈልግ ግድልህም አለኝ። እሺ አልኩት። ከዛ እሺ ምለው እሱ እንዳይከፋ ነው እንዳያዝንብኝ እንጂ እኔ ያመኘበትን ነበረ። ከዛ ለአገልግሎት ሳውዝ አፍሪካ ከመሄዴ በፊት አንድ ነገር አለኝ። በዘጸአት ስር መኪና እናስመጣለን፣ ራሱ የቻለ company፣ የዛ ፕሬዝዳንት አንተ ሁንና ከስሩ ሆኖ እህት ኩባንያ ሆኖ ይንቀሳቀሳል አለ። ለእኔ ምንም በማይታሰብበት ገና ሰዎች 300 እየሰጡ በሚመዘገቡበት ጊዜ ነበረ ይሄ ህልም የነበረው። አሁን ዛሬ መኪና መገጣጠሚያ እግዚአብሔር በዚሁ ምድር እያደረገ ነው። በሱ በኩል ጌታን አመስግኑት። ሌላው እንግዲህ ሄድኩኝ ማለት ነው። እንግዲህ ትቼ ከዛ በኋላ ሲመጣ ሰው ሁሉ እዚህ መሪ አካባቢ ወይ እኛ አካባቢ አያት አካባቢ የነበሩ ሲኤምሲ አካባቢ የነበሩ ሰዎች ብዙ ጓደኞቼ እንደውም ባለፈው መጽሐፉን አስመርቅ ያለውና እሱም ሌሎችም እዚህ ያላችሁ የተገኛችሁ አላችሁ። በዛ በጣም የቅርብ ወዳጆቼ እንደውም የረሳኋትን በዛው ልጨምር። አንድ ማህበር ውስጥ ሄዶ ሊገባ ሄደ። ሊገባ ሲሄድ እኔ ያለሁበት እና ስልክ አያነሱም እና እዛ ማህበር ውስጥ እኔ ያለሁበት እና እኔ ጋር ደወለልኝ። ሲደውልልኝ እንዳትሄድ ብለው ከለከሉኝ ማለት ነው ወዳጆቼ። ከዛ በስንተኛው ቀን እኔ አሳያቸዋለሁ አለ። ይኸው አሳያቸው። አብረን አየን፣ አብረን አየን። ታዲያ ምን ሆነ ብትሉ እሱ እንዳይገባ የተባለው ምንም እኔ አሁን አለው አሁንም ምን ላይ እንዳለ ግን አላውቅም። የምንጀምረው የሚያበለጽግ ነገር እግዚአብሔር ያደርጋል። ከዛ ዘጸአት የለውጥ ሪል ስቴት የሚል ሰውን ሁሉ የሚቀይርን ፕሮጀክት ነው አለ። እንዴት አብሮ ሊሆን ይችላል? እንዴት ይሄ ነገር እያልኩኝ እዛ አልነበረ። በኋላ ሆኖ አገኘን። ሌላው ከዛ ስመጣ ያ ያልኳቸው ወዳጆቼ ጓደኞቼ እንዴ መጽሐፍ ላስመርቅ ጠርቻቸው እንዴት አልመጣችሁም ብዬ ጠየቅኳቸው ማለት ነው። አንዱ ምን አለ፣ አይ ከዛ ስመጣ እኮ ቢያንስ ሻይ ቡና እንኳንም አላለንም እና እንደዛ ብለው ቀርተዋል። ለካ ሰው ከተማ ያለውን ሰው ሁሉ እኔ አገልግዬ በመጣሁት እንዴት አድርጌ ነው ጋብዤ ሻይ ቡና የምለው? እና ያ ነገር በኋላ ነው የሰማሁት። እንዲህ እንዲመሰክር ያደረገኝ አንዱ እንደመጣው ሰው ገንዘብ በጣም ብዙ ይዤ እንደመጣው ስለምጠብቅ እሱ ስትመጣ ወልካም እልሃለሁ አለኝ። እና እኔ ጋርም አልተደዋወልንም፣ ስልኩንም አላውቅም። የድሮ ስልኩን ያው የማውቀው ሁለት ሶስት ስልኮች የነበሩት እየሰሩ አልነበረም። አሁን የያዘውን ስልክ አላውቅም። አንድ ወዳጄ ጋር ተቀጣጥረን አንድ ቦታ ላይ ከሱ ጋር ተደዋለ፣ ጥጌ ጋር አብረን ነን ስል መጣ እና ዛሬ አብረን ነው የምንውለው፣ አብረን ነው የምናመሸው አለ። ማታ ቤት ስመለስ እና ከውጭ የመጣውን ሰው በቼክ ወደ ቤቱ አስገባ ማለት ነው። እና ይሄም almost ጨርሻለሁ። Apostle ማቲ በጣም የተለየ ጭንቅላት ያለ ሰው ነው እማምነው ስለሆነ አሁን ምንም already ሰጥቶኛል፣ ባርኮኛል፣ ወዳጄ ነው፣ ጓደኛዬ ነው። ብዙ ጊዜ ተጣልተናል፣ ብዙ ጊዜ ታርቀናል። በደሌን የማይቆጥር ነው እንደ እግዚአብሔር ሰው። በጣም ያየሁት ነገር ማንም ሰው ምንም ቢያደርግ የዛ ሰው በቀል አያስብም። ክፉ ለሚያስቡ ሰዎች በጎ መልካም የሚያስብ ሰው ነው።
እና ለመታየት አይደለም። ይሄ ሚዲያ ላይ የምናያቸው ነገሮች እዚህም ሲያደርግ አንድ ሁለቴ አይቻለሁ። በግል የሚያደርገው ለመታ ህይወቱ ነው። እና እግዚአብሔር ይሄንን ጸጋ ያብዛለት። እኔ በጣም ከመጣ በኋላ በጣም ተገረምኩ። አንድ ቀን በልቤ በጣም ስለ እሱ እያሰብኩ እያሰብኩ አዋሳ ና አለኝ። ስደውልለት አዋሳ ና እና አብረን እናሳልፋለን፣ እናወራለን፣ እንጸልያለን ና አለኝ እና መጣሁኝ። ስመጣ የሚገርማችሁ አሁን ያለበት ይሄ church ወይ ደግሞ አዲስ አበባ ትልቅ church ነው። የሚከራከሩ በጣም ብዙ ናቸው። በሄደበት ሁሉ ጓደኛዬ ነው። እያንዳንዱ እንቅስቃሴውን አውቃለሁ። ጠዋት አብረን ወይ እንዴት ዋልክ እንዴት ነው ምናምን ተባብለን ነው የምንለያየው። ወይም የሄደበት ጉዳይ ይነግረኛል፣ ወይ ሲመለስ ይነግረኛል። ግን በሄደበት ጎዳና ሁሉ አሸንፎ ይመጣል። የእውነት አሸንፎ እና ከወረዳችን ወደ 30 ምናምን አይደል እኛ ወረዳ ያሉ ቸርቾች 30 ምናምን ቸርቾች ውስጥ 40 church አንድ ኪራይ ቦታ ሰው ስለሚቸገር ፎቅ ላይ በጣም ብዙ መደዳ ያሉበት ቦታ ስላለ ብዙ ቸርቾች ሲቆጠር 40 ምናምን እና ከሁሉ ቀድሞ የቦታ ጉዳይ አስጨርሶ የመጣ በወረዳችን እሱ ነው። መንግስት ለሁሉም እኮ ነው በከተማ ደረጃ የፈቀደው። እና እግዚአብሔር አካሄድን ለሙሴ መንገድን ለእስራኤል ለሙሴ መንገድን ለእስራኤል አደራረግም እንደምል እግዚአብሔር አእምሮን የከፈተ ሰው ነው። እና ስለ እሱ እግዚአብሔር አሁንም የተመሰገነ ይሁን። ስጠቀልል ቅድም እንዳልኳችሁ አንድ ቀን ያው በመሃል እንዳልኳችሁ ተራርቀናል። ከዛ ፓስተር አለኝ፣ እኔ እናንተን እኮ ያጣለን ድህነት ነው እኮ ፓስተርና እኔ እናንተን እኮ የሚያጣለንና ያጣለን ድህነት እኮ ነው። ድህነት አናቱ ይመታ እና አንተ እኛ እኮ ነገ ሌሎችን ባለጠጎች እናደርጋለን ብሎ አቅፎኝ ተያይዘን ሄድን። በጣም እሱ ጋር የነበሩ ብዙ ብዙ የሚበድሉ ሚዲያ ላይ ሁሉ አውጥተው ያወሩ ሰዎች ዛሬ በቃ እንደ እግዚአብሔር ሰው ተቀብለውት ይጸልዩለታል። ከራሳቸው አንደበት ሰምቻለሁ። ከራሳቸው ዛሬ ድሉን ባገኝ በየት ጋር ወጥቼ ልናገር የሚል ነገር ነበረኝ። ዞሮ ዞሮ ስጠቀልል ሀሳቤን ይሄ ሰው ላዩ ላይ ያለውን ቅባት አየው፣ ቅንነቱን አየው፣ የምናገረው የአፉ ቃል እንደሚጸናበት አየው፣ የምናገረው ነገር በህይወቱ በሰዎች ህይወት ሲሆን አየው። ከመሬት ተነስቶ ጀበና ቡና 5 ብር የምንጠጣበት አተን ብርዛን ብርዛን ተባብለን እናውቃለን። ምንም ባልነበረበት ግን ልቡ ብዙ ሚሊዮኖች አሉት። በጣም ብዙ ሚሊዮኖች አሉት እና እኔ እከፍላለሁ ብሉ ብሎ የሚሄድ ሰው ነው ሳይኖረው። ታዲያ አየሁ አየሁ አየሁና እዚህ ሰውዬ ላይ በጓደኝነት በመተዋወቅ እንደ ትላንትና በማለት እየተላለፍኩ እንዳይሆን ላዩ ላይ ያለውን ቅባት ሰማቸዋል። እናንተም በቋንቋም ትላንት አብሮ እዚህ አቶቴ ጋር ቅድም እንዳለ ስለሚቀመጥ ወይም ይቀመጥ ስለነበረ እንዳትተላለፉት ላዩ ላይ የተለየ ቅባት አለ እና አየሁ አየሁና እያየሁት ከፍ እያለ ልክ ከፍ እያለ በመካከላችን ከፍ እያለ ሄደ። እኔ ለምንድን ነው የሚበላው አልኩት። ምክንያቱም ትናንት አምጥቼ ያስተዋወቅኳቸው ሰዎች ከሱ ጋር ሆነው ተባርከዋል። ምንም ባዶ እግር ትራንስፖርት ያልነበራቸው ሰዎች ባለመኪና ሆነዋል። ልክ ነኝ። በጣም ተባርከዋል። እና ለዚህ ሰውዬ ላይ እውነት የተለየ ቅባት አለ። አንደኛ ይሄ በደል አይቆጥርም። ሁለተኛ የሚለግስ ይሄ ሰጭነት ልብ አለው። ሰው ይሄ አሰብኩ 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 አገልግሎት 20 ምናምን ዓመት አገልግያለሁ። አንዳንድ ጊዜ ምን ያው አውቀዋለሁ ምናምን እያለ እንተላለፋለን። መንፈሳዊ ዓለም ቅባት። ከዛ አንድ ቀን እዚህ መጥቼ ይህ church የተጀመረ አይነት ይመስለኛል። ማደሪያ ቦታ የለኝም። አልጋውን ለቆ ሄደ። ማለት አንተ እደር እዚህ ብሎ እናም እንዴ አንተ እዚህ እደር እኔ ፈልጌ አድራለሁ ብሎ አልጋውን አልጋ ሞልቷል። አልጋ በጣም ነከኝ። ሁለተኛ ቀን ሊሄድ ነው። ኧረ ምን የት ትሄዳለህ? በቃ ወይ አልጋ ሌላ ጋር ልያዝ አልኩት። No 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 አብረን ነው የምናድረው አለ። በአንድ አልጋ አብረን አደርን። በቃ ይሄ ሰው ከዛ አሰብከ ያው ውስጤ አለ አይደል ይቃጭል ነበር። እንዲህ ብዬ አልኩት፣ እኔ አገልግሎት አውቃለሁ፣ ወዳጄ ነህ፣ ጓደኛዬ ነህ። ግን ከዚህ ቅባት ጋር እንዳልተላለፍ ላይ ላይ ያለው የብልጽግና መንፈስ እንዲያገኘኝ መንፈሳዊ አባት ሁነኝ ጸልይልኝ ብዬ ተንበረከኩኝ እና ከዛ በኋላ በእኔ ህይወት በጣም ብዙ ነገር ሆኗል። በጣም ብዙ ነገር ያደረገልኝ፣ የሰጠኝ ምናምን እንደዚህ የምለው ነገር አይደለም ማወራችሁ፣ ግን ቅባትን ስታከብሩ እግዚአብሔር ያከብራችኋል። ቅባት አገልጋይ ላይ ያለው፣ ነቢይ ላይ ያለው፣ መጋቢያችሁ ላይ፣ እረኛችሁ ላይ ያለውን ቅባት ስታከብሩ እግዚአብሔር breakthrough ያደርግላችኋል። ስር ነቀል ለውጥ በህይወታችሁ ያደርጋልና በእኔ ህይወት ትላንትና ያንን ባለመረዳት ተጎድቻለሁ። ዛሬ ደግሞ ያንን የኔ ነው ብዬ accept በማድረጌ፣ በመቀበሌ፣ receive በማለቴ ተጠቅሜያለሁና ህይወቴ እየለመለመ ነው። ጌታ ይባረክ።